ኸይር ፈላጊ፣ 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 ኸይር ፈላጊ።
ቢስሚላህ ራህማን ራሂም። ሩማና ሱልጣን እባላለሁኝ። የባቡል ኸይር ጸሐፊ ነኝ።
ስሜ ሀናን ማህሙድ ይባላል። የባቡል ኸይር መስራችና ዳይሬክተር ነኝ።
ናቸውን ብሮችን ይዘን ይሄ የምታዩትን አትክልቶችን፣ ቅቤው፣ እንጀራ፣ ሁሉንም ነገር አዘጋጅተን ዛሬ እንግዲህ ቀጠሮ ይዘናል ማለት ነው።
ለገሰ ቁልቋል ካካም ብትጠቅም ነቢዩ ያስተማሩን ስለ ጎረቤት ሀቅ፣ ቢታመም ማስታመም፣ ነውሩን እንድንደብቅ፣ ቢሞት ጀናዛውን በወግ እንድንሸኘው፣ ብድርም ቢጠይቅ እንድናበድረው።
እንግዲህ እንዳየኸው ሮማ እንደነገረችህ ዛሬ ምስኪኖች እናበላለን እና ያው ያለው ሁኔታ ይሄን ይመስላል።
አላህ ብሎ ካሳካ ማብላት ብቻ አይደለም። ትንሽ ጊዜ ሰው ካልበላ ዳዕዋ ብታደርግለት አይሰማህም። ወደ መልካም ብትጠራው አይሰማህም። ሲበላ ሆዱ ሲጠግብ ነው መስማት የሚጀምረው።
ባቡል ኸይር እቅዱ 500 ሰው በቀን ማብላት ነው። 500 ሰው በቀን ሁለት ወይ ሶስት ጊዜ ለማብላት ደግሞ የእርስዎ ድጋፍ ያስፈልገዋልና ከጎናችን ቁሙ። እዚህ እየመጣችሁ በአይነት መስጠት ትችላላችሁ። ገንዘብ መስጠት ግዴታ አይደለም። ሽንኩርት፣ ነገር ግን የምትገዙት ሽንኩርት ለቤታችሁ የምትገዙት መሆን አለበት።
ስራ ተከፋፍለን ጨርሰናል። አሁን ቀጣይ ወደ ስራው ነው የምንሄደው። ያው የምንሰራው ቀይ አልጫ ሩዝ ነው የምንሰራው። ስራ እዚች ጋር የክርስቲያኖች ነው፣ እዛ ጋር ደግሞ የሙስሊሞች አለ። ይሄኛው አልጫ ክክ ነው፣ ጾም ስለሆነ ማለት ነው ለነሱ ይህንን አዘጋጅተናል። እዚህ ጋር ደግሞ ቀይ ምስር አለ የተሰራ።
የቀረበልኝ ምግብ ምስር በአይነት ነው የቀረበልኝ።
የጾም ሆኖ
የጾም የሆነ ጾም የማያስፈታ ነገር ነው የቀረበልኝ። በጣም ደስተኛ ሆኛለሁ። ይህን ደግሞ ባይዛው ኢትዮጵያ ውስጥ ለእንደዚህ ነገር ለድሃዎቹ በቃ እንደዚህ ለተቸገሩ ለድሃዎቹ ኢትዮጵያ ውስጥ እንደዚህ ነገር መፈጠሩ በጣም እኔ ውስጤ በጣም እንጃ ደስታ ልገልጽ አልችልም።
አሁን እናንተን ስላይ ሁሌ ቤቴ ላይ በቲቪ ስላይ ከንቴን መድረስ ያቅተኝ ነበር። የት ላግኝቼ ላዋራው ችግሬን ያልኩኝ ነበር። አልሐምዱሊላህ አንተን አይቻለሁ፣ እህቶቼንም አይቻለሁ።
እስላማዊ የሆነ በህጋዊ ሆኖ ተመዝግቦ የሚንቀሳቀስ በጎ አድራጎት ተቋም እኮ ስለሌለን ነው እኛ የት ሄደን እንርዳ ሰዎችን እያላችሁ በብዙ ጊዜ በስልክም በ text ም የጠየቃችሁኝ ወንድሞች ሙስሊም ወገኖች አላችሁ። ይሄው ዛሬ መጥቷል።
ሁላችሁም ለዓለም በጠቅላላ የምትበቁ ጀግና አላህ አርጋችሁ የኔ አደጋ እንኳን በእናንተ በምንም ነገር በሰው ልጅ ይቅርና በእንስሳም አይቀመጥ። ያው ምስጋና ነው የምንሰጠው። ያው ትንከባከበኛለህ፣ አይቼሃለሁ፣ በጣም ተደስቻለሁ። ወላሂ ዛሬ ሲዲፎሪ ይጨምራል ብዬ ደስታውን አልችለም። እኔ እንጃ።
እኔ ከራሴም አልፎ ደግሞ ለሌሎችም እንደዚህ ለጓደኞቼ፣ ለወንድሞቼ፣ ለእህቶችም፣ ለእናቶችም እንደዚህ አይነት መደረጉ በጣም ደስተኛ ነኝ።
ያምራል። በጣም አመሰግናለሁ። በጣም ደስ ብሎኛል። ምግቡም ይጣፍጣል። እህቶቼም አይናቸው እንባ ነው። ያው በጣም አሳዝኛቸዋለሁ። ይሄ የሚያሳዝኑበት ነገር ከኔ ይብቃ፣ እኔንም አላህ ይማረኝ። ይሄ ሰላም ለሁላችንም አላህ ሰላሙን አውርደው።
ሰው ምንም አቅም የሌለው፣ ምግብ ገዝቶ መብላት አቅም የሌለው ሰው መኖር እንደሚችል ነው።
ወገን አለኝ፣ ወንድም አለኝ፣
ዘመድ አለኝ የሚለው ነገር በጣም በቃ ከምንም በላይ ውስጤ ስሜቴ ሰጥቶኛል።
ቆይታ ተከታትላችሁታል። እጅግ በጣም ለመስማትና ለመጨረስ የሚከብድ ሁኔታ ነው ያለው። ዛሬ እህታችን የመጣችው ብቻዋን ነው። ነገር ግን በቤት ውስጥ አራት ልጆች እንደዚሁም አንድ ባለቤቷ አለ። ዛሬ ይሄ ባቡል ኸይር ሊደርስ የቻለው ከአምስት ሰዎች ለአንዱ ብቻ ነው። ነገር ግን ለአምስቱም መድረስ ይቻላል። ይሄን ደግሞ ለማድረግ የበኩልዎትን አስተዋጽኦ ማበርከት ብቻ በቂ ነው።
ኸይር ፈላጊ፣ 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 ኸይር ፈላጊ።